ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ይህ የመረጃ ዳሰሳ ፕሮግራማችን ነው። በመረጃ ዳሰሳ ፕሮግራማችን እንግዳም አለኝ። በዛሬው የመረጃ ዳሰሳ ፕሮግራማችን ሶስት ርዕሰ ጉዳዮች ላይ ትኩረት አድርገን የምንመለከት ይሆናል። በተለይ የብልጽግና የመጨረሻ ሰዓቷ የደረሰው የብልጽግና ስርዓት የሐሰት ፕሮፓጋንዳዎች፣ በተለይ የውጭ ሚዲያዎችን እየወቀሱ በራሳቸው በኩል የተለያዩ የሐሰት መረጃዎችን እየለቀቁ ህብረተሰቡን ለማሳሳት ሙከራ እየተደረገ ነው። እነዛን ነገሮች እንመለከታለን። ሶስት ዋና ዋና ርዕሰ ጉዳዮች ላይ ቆይታ እናደርጋለን። የዲፕሎማቲክ ማህበረሰቡ በተለይ international ኤምባሲዎች እና የተለያዩ ዓለም አቀፍ ድርጅቶች እና ኤምባሲዎች በአስቸኳይ ፊንፊኔን ለቆ እንዲወጡ ትዕዛዝ እየሰጡ ነው። በተለይ አሜሪካ፣ ብሪታንያ፣ ኖርዌይ እገዳም የበረራ እገዳም የጣሉ አሉ። ወደ ፊንፊኔም ከፊንፊኔም የሚወጣ በረራዎች ወደ ሀገራቸው እንዳይገባ ያገዱ ሀገራት አሉ። እነዛን ነገሮች እንመለከታለን። በነገው ዕለት ፊንፊኔ ላይ ሰልፍ ተጠርቷል። ብልጽግና የመጨረሻ 11ኛ ሰዓት ላይ ነኝ የሚል አይነት የሚያስመስሉ አይነት ነገሮች ብልጽግና ላይ እየታዩ ነው እና ነገ ፊንፊኔ ላይ የተጠራው ስብሰባ ቀደም ብሎ ምሽቱን የኦሮሞና የትግራይ ተወላጆች ላይ በጣም ብዙ በደልና ግፎች እየተፈጸሙ እንደሆነ መረጃዎች እየደረሱን ነው። እነሱንም መረጃዎች እንመለከታለን። ከዛ በፊት ግን ወደ መረጃ ዳሰሳ ፕሮግራማችን ከመግባታችን በፊት ለመረጃ ዳሰሳ ፕሮግራማችን መነሻ የሚሆን አማራ ክልል ወደ ጎንደር አካባቢ ሰሞኑን ደሴ በትግራይ ኃይሎች ቁጥጥር ስር ከዋለ በኋላ አንድ በጣም የሚያሳቅቅ በጣም የሚያሳፍር ንግግር ተደርጓል እና ይህችን ንግግር ተመልክተን ከዛ በኋላ የዳሰሳ ፕሮግራማችን እንጀምራለን። ይህንን ንግግር ልጋብዛችሁ።
ያለውን ነገር አንድ ነገር ልንገራችሁ። የደሴ ህዝብ በጣም ጥሩ ሰው፣ ጥሩ ህዝብ ነው። በአማራነቱ አይደራደርም። ትንሽ የዋህነት ቢጤ ስላለበት ያነ ትንሽ ነገሮች እንዲበላሹብን አድርገውናል። ከዛ በተረፈ ግና 40% የትግራይ ህዝብ ነው ያለው። እዛው ላይ የእኛን ሆቴል ሁሉ ያስመቱብን ጠቁመው የራሳቸው ትግራይ ተወላጆች ናቸው። ጎንደር ላይ ከዚህ በኋላ ክቡር ከንቲባችን ተናግረውታል። የትግራይ ተወላጅ እንዲያውም ችግር ካለባቸው ሳይሆን ሁሉም ወጥቶ የሆነ ቦታ ላይ መቀመጥ አለባቸው። ሁሉም የትግራይ ምክንያቱም እኛ ለአማራም ብሎም ለኢትዮጵያ መስዋዕት ከፍለን ሀገራችን ማቆም አለብን። ደሴ ላይ የተሸወድነውን ጎንደር ላይ አንሸወድም። ሁሉም የትግራይ ተወላጅ ይሄን ነገር በጥሩ ነገር እንዲወስዱልን እንፈልጋለን። ምክንያቱም አሁን ያለንበት የማንነት ጉዳይ ነው። አማራ ናችሁ ከኛ አልፎ እንስሳዎችን ስም ሰጠዋቸው። ይሄ ከብት አማራ ነው፣ ይሄ በግ አማራ ነው ብሎ እየገደሉ ስለሆነ ከዚህ በኋላ የትግራይ ተወላጅ ጎንደር ከተማ ላይ ሳይሆን የሆነ ቦታ ላይ ወይ ትምህርት ቤት ወይ የሆነ ቦታ ላይ በአንድ ቦታ ላይ ይቀመጡልን። ልንገራችሁ፣ ግሮሰሪ ለጊዜው ማቆም አለባችሁ። ጨርሻለሁ። ሁለተኛ በረንዳ ላይ ያለ ቡና ይሄንም ማቆም አለባችሁ። ምክንያቱም
ይህንን ንግግር በኋላ ላይ እንመለስበታለን። እንደተመለከታችሁት የትግራይ ተወላጆች ተሰብስቦ የ concentration camp እንዲገቡ የሚል አማራ ክልል ያሉ የትግራይ ተወላጆች ላይ እንግዲህ ወደ concentration camp የሚያስገባው ማን ነው? ፋኖ ምን እያደረገ እንደነበር እና የፋኖን የሽብር ስራዎች ዓለም አቀፍ ሚዲያዎች ጭምር ተቀባብሎ ሲያስተላልፉት ነበር እና ደሴ ላይ ከፍተኛ የሆነ atrocity የትግራይ ተወላጆችን እያወጡ መንገድ ላይ እንደገደላቸው ሁላ እየተሰማ ነበር። ይሄ ጥሪ በሱ ወይም አሁን በተናገረው ሰው አልተጀመረም። በተለይ የአብይ ከፌስቡክ ላይ የተነሳው post ኡ እንዲሁም ከዚህ ቀደም ብሎም ትግራይ በተደረገው ጦርነት ለፓርላማ መግለጫ በሚሰጥበት ሰዓት የትግራይ ሕዝብ ከኋላ እየወጋን ነበር የሚል ነገር እንትን ካለ በኋላ በየቦታው እንዲህ አይነት ነገሮች እንዲደረጉ የአብይ አማካሪ የነበሩት እነ ፕሮፌሰር አሰፋ እያቀረቡት ያለውን የነበረውን ነገር ነው እያስተጋባ ያለውና ደሬ መጀመሪያ እስኪ ከዚህ እንነሳና ዶክተር ደረጀ ሐዋዝ በተለይ በጦርነቱ ዙሪያ እየተካሄዱ ያሉ የሐሰት መረጃዎች እና የጦርነት የመጨረሻዎቹ ጊዜያት ሊካሄዱ የሚችሉ ነገሮችን ከዶክተር ደረጀ ጋር በደንብ አንስተን እናወራለን። እስኪ ንግግሩ እንዴት አየኸው ዶክተር ደረጀ?
አመሰግናለሁ ዛክ። እንግዲህ ምናልባት በኢትዮጵያ ታሪክ ውስጥ ማለት ይቻላል እንደዚህ አይነት በጣም ኃላፊነት የጎደለው ስርዓት፣ ኃላፊነት የጎደለው አገዛዝና አመራር ታይቶ አይታወቅም። ሀገሪቱ በጣም በርካታ የሆኑ ጦርነቶችን አሳልፋለች። በእኛ እድሜም ትንሽ ከኛም ቀድሞ በኋላም በጣም አሁን እያየነው ካለነው ጦርነት ከ military አንጻር ማለት ነው በጣም ከባድ እና ውስብስብ የሆኑ ጦርነቶች ውስጥ አልፋለች። ይሁን እንጂ በህዝቦች ላይ ህዝቦች ከህዝቦች ጋር እንዲተላለቁ ወንበርን ለ save ለማድረግ በዚህ አይነት mode የተደረገበት ጊዜ ያለ አይመስለኝም። ይሄ በቀጥታ የዚህ በሩዋንዳ አካባቢ፣ በዚህ በባልካን ሀገሮች በ90 91 ዓመተ ምህረት አካባቢ የተደረጉ ነገሮችን የሚገፋፋ አይነት ሁኔታ ነው። አህያዋ እኔ ከሞትኩ ሰርዶ አይብቀል አለች ይባላል። ዶሮዋ ባልበላው በልቼ ባልጨርሰው ጭሬ ያበላሸዋለሁ አለች ይባላል። እንደዚህ አይነት የፖለቲካ ምሳሌ ይዞ የሚሄድ ነው። አሁን ይሄ ሰውዬ የተናገረው ነገር ዝም ብሎ ከመሬት ተነስቶ ራሱ ያመጣው ነገር አይደለም። አመራሩ ከዚህ አሁን ካለው ጠቅላይ ሚኒስትር ጀምሮ ሲጠቀምበት የነበረው ነገር ነው። Whether it's በትግሬና በአማራ፣ በአማራና በኦሮሞ ብቻ ሳይሆን within ኦሮሞ ከዚህ በፊት ሲጠቀም እንደመጣ ስልጣን ላይ እንደወጣ ይጠቀምበት ነበር አብይ አህመድ። እንደምታውቁት የሆኑ ሰዎች ጠይቀውት ለምንድን ነው ወለጋ ሄደህ የማትጎበኘው ቢባል ወለጋ ሄጄ ስጎበኝ ብሞት የሸዋ ኦሮሞ ሄዶ ይተላለቃል፣ እነዛ ወታደሮች መጥተው ደሞዝ ይጨመርልን ነው ምናምን ብለው ቤተመንግስት የመጡት ሰዎች እኔ እኮ ስልክ ደውዬ ለለገጣፎና ለለገዳዲ ኦሮሞዎች ብነግር ይተላለቃሉ ብዬ ነው። እንደዚህ አይነት በጣም ርካሽ የሆነ ህሳቤ የሚያስብ ሰው ነው ከእንትን አንጻር ማለት ነው፣ ስልጣኑን ከእንትን ከማለት አንጻር። አሁንም እንግዲህ በዚህ አሁን የመጨረሻው አንድ እግሩን ሁለት እግሩን ማለት ይችላል መቃብር በላከበት ሰዓት ይሄንን ነው አሁን desperately እያደረገ ያለው፣ በህዝቦች መካከል ጦርነት እንዲነሳ በዚህ ጭፍጭፍ ውስጥ ወይም የ international community እሱን እንደ arbiter ነት force እንዲጠቀም እንትን እንዲያደርግለት፣ የኢትዮጵያ ህዝብም ከ anarchy dictator ይሻላል ወደሚል choice እንዲመጣለት እንደዚህ እንደዚህ አይነት የመሳሰሉት ነገሮችን እሳቤ በማድረግ ነው እንግዲህ በህዝቦች ላይ ትልቅ እንዲነሳ እያደረገ ያለው። አሁን እሱ በሚሰጠው guide ና መመሪያ መሰረት ለምሳሌ ማነው ይሄ መሳይ የሚባል አንድ ሰው ከዚህ በፊት አሜሪካ በጣም የምታፍርበት በዚህ በ1940ዎቹ ፐርል ሃርበርን ጃፓን በደበደበችበት ጊዜ የጃፓን ሰዎች በሙሉ ተለቅመው concentration camp ይግቡ የተባለበት በጣም ዘግናኝና አሳፋሪ ድርጊት ተደርጎ አሜሪካ እስካሁን ድረስ ሞራል እየከፈለችበት ያለው ነገር እሱን ኮፒ በማድረግ የትግራይ ህዝቦች ተለቅመው concentration camp እንዲገቡ የሚል ነው። ያ ሰውዬ ምናልባት I think ከዛም በፊት በነበረ የሚዲያ ስራው ያኔ የወያኔው ስርዓት በነበረበት ጊዜ ይሄ አሁን ፈቃዱ ተሰማ የሚባለው ለኦሮሞ prescribe ያደረገውን ውሃውን አሳውን ለማጥፋት ውሃውን ማጥፋት ነው፣ ውቅያኖሱን ማጥፋት ነው የሚል ነገር ሲል የነበረ ነው ያ ሰው። እና ከዛም አልፈው ህዝቡን ራሱ within አማራ የሚከፋፍል ነገር ውስጥ ገብተው የሚሉትን ነገር ይሄ ራሱ ሰውየው የሚናገረውን ተመልከት። ወሎ የዋህ ስለሆነ ነው ከፍቶ የለቀቀው። ጎንደር ደግሞ ከወሎ በተሻለ ሁኔታ ወታደራዊ ባህል አለውና ወያኔን ያቆማል የሚል በጣም አንዱን demean አድርጎ አንዱን ከፍ አድርጎ የሚል አይነት ነገር እያለ ነው። I think በጠቅላይ ሚኒስትሩና ዙሪያ ራሱ ይሄ ዲያቆን ዳንኤል የሚባለው ዛራ ኪሎ ተወጥፎ ነገር የሚጎነጉነው ሰውዬም ስለ ወሎ ይሄንን ነበር ያለው። ወሎ ብዙም እምነት ሊጣልበት የሚገባው ህዝብ እንዳልሆነ፣ በወሎ ህዝብ ጀግንነት ያለው ህዝብ እንደሌለ እናውቃለን። እና ይሄ ሁሉ በጥቅሉ አንድ ነገር ነው የሚያደርገው። ጠቅልለህ ይሄም ሆነ ያም ሆነ የሚለው ጠቅልለህ ስትመለከተው ይሄንን ጦርነት በወታደራዊ ዘመቻ እየተካሄደ ያለውን ጦርነት በኢትዮጵያ መከላከያ ኃይልና በዚህ ይህንን የአብይ ስልጣን ለማቆየት በቆመው ህገ መንግስትን ጥሶ expire ባደረገ ህገ መንግስት ውስጥ ያለው የመከላከያ ሰራዊትና TDF በሚባለው በትግራይ Defense Force መካከል ያለው ጦርነት መቋጫው ላይ ሲደርስ ይህንን እንዴት አድርገን የትግሬና የአማራ፣ የኦሮሞና የአማራ፣ የኦሮሞና የትግሬ ጦርነት እናደርገዋለን ወደሚል በመውሰድ ያለ እንትን ነው። ያው ይሄ የሰላማዊ ሰልፉም ሁኔታ ምናልባት ልታነሳው ትችላለህ። የአስቸኳይ ጊዜ አዋጅ አውጆ ሰው መነቃነቅ የለበትም እያለ፣ ሰው እያደነ፣ እነ መሳይ የሰጡትን prescription ወስዶ ሰው እየለቀመ እያለ በዛ ሰዓት ውስጥ ደግሞ የድጋፍ ሰው ውጡ። እንደምታየው ትናንትና አዳማ ላይ ያወጣው መልሶ ጀዋር ጀዋር ብሎ ወደሚል ወደ እሱ ቅዋሜ ነው፣ ወደ መንግስት ቅዋሜ ነው የዞረው እና just last ditch ፕሮፓጋንዳ መሆኑን ነው የሚያሳየው ለማለት ነው ጠቅላላ።
የአዳማውን ምናልባት ማህዲ ካደረሰልን በኋላ ልናየው እንችላለን። አዳማ የተደረገው ሰልፍ ሙሉ ለሙሉ ወደ መንግስት ተቃውሞ ተለውጦ ነበረ። በተለይ የትምህርት ቤት ተማሪዎች ከነ ዩኒፎርማቸው ወጥቶ የፖለቲካ እስረኞች ሲፈቱ፣ በሀገሪቱ በጉልበት የመንግስት ስርዓትን የተቆጣጠረው የብልጽግና ስርዓት ይውደቅ እያሉ ጥያቄ እያቀረቡ ነበረ። ምናልባት እሱን ቪዲዮውን ካደረሰልን በኋላ ላይ የምንመለስበት ይሆናል። አሁን እየተጠራ ያለው፣ እየተደረገ ያለው ጥሪ፣ international ያለው የሚዲያ attention በአጠቃላይ ኢትዮጵያ ላይ ሆኗል እና በተለይ diplomatic community ው ኢትዮጵያን ጥሎ ሸሽቶ እየወጣ ነው ያለው። የተለያዩ ሀገራት ጥሪዎችን እያቀረቡ ነው። ውጡ እየተባለ ነው፣ ከፊንፊኔ ማለት ነው። የአሜሪካ ኤምባሲ ጥሪ አድርጓል። የብሪቲሽ ኤምባሲ ጥሪ አድርጓል። ኖርዌይ ወደ ኢትዮጵያም የሚደረግ በረራ ይሁን ከኢትዮጵያ ወደ ኖርዌይ የሚደረግ በረራ እንዲቆም ብላለች። ተርኪ ድሮን እያቀበለች የነበረች የተባለችው ተርኪ ለብልጽግና ስርዓት በጣም ቅርብ ነው የሚባለው ኤርዶጋንም ይሄ ጦርነት I think የኃይል ሚዛኑን አይቶ ከቀጣዩም ጋር መስራት ስለሚፈልግ ይመስለኛል። የኃይል ሚዛኑ ሲዛባ በቀጥታ በተርኪ የ foreign minister አማካኝነት መግለጫ አውጥቷል። ራሽያ እንዲሁ መግለጫ አውጥታለች። እንግዲህ ራሽያ ድረሽልን፣ ኤርዶጋን ድረስልን፣ ፑቲን ድረስልን እየተባሉ የነበሩ ሰዎች በሙሉ እንዲሁ መግለጫ አውጥቷል። ኬንያ border ኤ ሙሉ ለሙሉ አልዘጋውም፣ ነገር ግን security ውን በጣም tighten አድርጌያለሁ የሚል ነገር ይዛ መጥታለች። የተለያዩ ሀገራት በራሳቸው intelligence አስጠንቶ irreversible የሆነ level ላይ መድረሱን፣ የብልጽግና ስርዓት የመጨረሻ የመውደቂያ ጊዜ ላይ መድረሱን እና አብይ በትዊተር እና በፌስቡክ ገጻቸው የሚያመጡት ትርክት ህዝብን ሊያጫርስ እንደሆነና ያ የህዝብ መጫረስ ከመጣ የ diplomatic community ው ላይ ሊደርስ የሚችለውን ጉዳት ከአሁኑ ገምቶ እንዲወጣ እያዘዙ ነው ያሉት። ትላንትና ከዚህ ጋር ተያይዞ ከፍተኛ የሆነ የ fake news ስርጭት አለ። የመጨረሻው ሳቅ የኛ ናት፣ በኃይል ተቆጣጥረናል፣ ጁንታው ተደምስሷል፣ እዛ ደርሷል፣ ወደዚህ ደርሷል የሚል ነገር አለና በተለይ እስቲ ስለ ጦርነቱ መለስበታለሁ። ጉዳዮችን እንደዚህ አይነት ዘገባዎች፣ የተለያዩ አይነት የተሳሳተ መረጃዎች ማቃበል የብልጽግና ባለስልጣናት document እጃችን ላይ ደርሷል። Document ኡ የሚለው የብልጽግና ባለስልጣናት fake ም ይሁን ምንም ምንም ብላችሁ በግለሰብ ፌስቡኮቻችሁም ይሁን መንግስት በሚያስተዳድራቸው ሚዲያዎች ላይ በሙሉ በጁንታው የተወሰደብንን፣ በነሸኔ የተወሰደብንን የሚዲያ የበላይነት መልሰን ለማስወሰድ ማንኛውም price ይከፈል ተብሏል። ለዛም ነው አዲሱ በሮይተርስ check ተደርጎ fake መሆኑን የተረጋገጠውን እንኳን post ኡን እስካሁን ያላነሳው ማለት ነው። ይሄ የምትመለከቱት ጽሁፍ altered ተደርጓል። ከፌስቡክ ላይ እንዲነሳ ወይም cover እንዲደረግ ተደርጓል። አቶ አዲሱ አረጋ ጌታቸው ረዳ ትዊት አደረገ ብሎ በፌስቡክ ገጹ ላይ የለጠፈው ነገር completely fake መሆኑን ሮይተርስ አረጋግጦ፣ ፌስቡክ ደግሞ በሮይተርስ fact check የተረጋገጠ ነገር ስለሆነ እንደምታዩት cover አድርጎታል ማለት ነው። ይሄ ከታች የምታዩት በተለይ የመጣበት ነው። Altered photo የሚለው እዚህ ጋር የተለጠፈው የጌታቸው ረዳ ትዊት ነው ተብሎ ደሴንና አካባቢዋን tactical retreat አድርገን ለቀን ወደኋላ ወጥተናል የሚል፣ ጁንታውና ሸኔው ተሸንፎ ወደኋላ እየሸሹ ነው የሚል፣ ከሚሴ ደረስን ያሉት ጁንታውና ሸኔው ሸሽቶ ወደኋላ እየደረሱ ነው የሚል፣ አሸባሪው የጁንታው ቡድን በጀግናው የመከላከያ ሰራዊትና በክልላችን የጸጥታ ኃይሎችና በህዝባችን በሁሉም ግንባሮች ክፉኛ እየተመታ መሆኑን ተከትሎ ሙት ቁስለኛ ምርኮኛ እየሆነ ነው። በህይወት የተረፈው ከወረራቸው አካባቢዎች እግሬ አውጭኝ እያለ ነው። የጁንታው አፈቀላጤ ጌታቸው ረዳ ዛሬ ጠዋት ከደሴ እስከ ኮምቦልቻ ስልታዊ ማፈግፈግ ለማድረግ ወስነናል የሚል መልእክት ለጥፏል የሚል የ fake ትዊተር ተጠቅሞ አዲሱ አረጋ እንትን ብሏል። እና ዛሬ በተለይ ከዚህ ጋር ተያይዞ CNN ላይ ሲዘመት አየሁኝና በተለይ የነ ኢቲቪ የነ ዋልታ ጋዜጠኞች ዲሽቃን በማጭድ ማረከ፣ በጸሎት ታንክ ገለበጠ፣ ከሰማይ ላይ ጄት በጸሎት ጣለ፣ ሰማይ ላይ በቢላ ተኩሶ ጄት እንደዚህ ያደረገ የሚል ዜና ሲያሰራጩ የከረሙት የነ ኢቢሲ፣ የነ ዋልታ፣ የነ ፋና፣ የነ ኦቢኤን ጋዜጠኞች በሙሉ CNN fake news ሲሉ ነው የዋሉት። እና ይህንን የጦርነት ጊዜ ትርክት ስርጭትና በጦርነት መሬት ላይ ያቃተህን ነገር በሚዲያ የመቆጣጠሩ ስልት ምንድን ነው? ከጦርነት ስልቶች እንደዚህ አይነት ነገሮች እንዴት ነው የሚታዩት ዶክተር ደረጀ?
Well፣ እነዚህ ሰዎች ሲጀምር ጦረኞች አይደሉም። ይህንን አሁን መንግስት እየመሩ ያሉት ሰዎች ተራ ዱርዬዎች ናቸው። ዋናው qualify ያደረጋቸው ወደዚህ መንግስት ህወሓት መልምሎ ሊያመጣቸው qualified ያደረጋቸው characteristic ቢኖር ዋልጌነታቸው፣ ቦዘኔነታቸው፣ ጸረ የገዛ ህዝባቸው መሆናቸው እና በወንድሞቻቸው ላይ ጥይት መተኮስ፣ መግደል እና አለቆቻቸውን direct የሚያደርጓቸውን ሰዎች ማስደሰት የሚወዱ ሰዎች በመሆናቸው ነው የመጡት። እና አሁን እየተፈተኑ ያሉት እውነተኛ በሆነ ጦርነት ነው እየተፈተኑ ያሉት። በፊት በቀላሉ እንደፈለጉ ፕሮፓጋንዳ ነፍተው እነዚህን ትልልሽ ልጆች የኦሮሚያ ፖሊስ፣ የኦሮሚያ ሚሊሻ እንደዚህ እንደዚህ ብለው አሰልጥነው የሄድክ እዚህ ቤት እንደዚህ አይነት ቄሮ አለ፣ እዚህ ቤት እንደዚህ አይነት የኦሮሞ አርበኛ አለ፣ ሂድ ግደለው፣ ሂድ እሰረው በሚል they get away for a while። አሁን ግን they messed with the wrong entity, which is a military. So they have ready የሆነ military ይሄን respond ሊያደርግ የሚችል፣ ሊመሩት የሚችሉት battle tested የሆነ ጦር፣ battle tested የሆነ የ military መሪ ያስፈልጋቸዋል። ያ የላቸውም። ለዛም አይደለም የታጩትም የተቀናጁትም። እና አሁን ይሄ ችግር ውስጥ ሲከታቸው ነው እንግዲህ ይህን ሁሉ ነገር እየረጋገጡ ያሉት። አሁን ባነሳው ላይ በተለይ ይሄ የብልጽግና ኦሮሞ በሚባለው ላይ የብልጽግናው አማራ፣ ይሄ አብን የሚባለው፣ ፋኖ የሚባለው እየዘመተበት ነው። አሁን በመጀመሪያ ደረጃ እንደምታስታውሰው አንተም part of it ሆነ እኛ በኦኤምኤንም ሆነ በተለያዩ የኦሮሞ ሚዲያዎች የኦሮሞ ህዝብ በዚህ ነፍጠኛ ርስት ለማስመለስ በሚያደርገው ትግል ውስጥ ሄዶ እንዳይሞት አስጠንቅቀናል። ተገፍቶም ቢሄድ በልበ ሙሉነት እንዳያገለግል ወይ እጁን እንዲሰጥ ወይ ደግሞ መልሶ መሳሪያውን በዚህ ጸረ ኦሮሞ መንግስት ላይ እንዲወድር ምክር ሰጥተናል። ያ በሚገባ ሰርቷል። የኦሮሞ የዚህ ጦርነት የ TDF ጦርነት success የኦሮሞ ህዝብ psychologically ከዚህ ጦርነት withdraw ማድረግ ብቻ ነው። I can tell you that ኦሮሞ እዚህ ጦርነት ውስጥ ተሳትፏል አልተሳተፈም ለሚልህ ግጥም አድርጎ ተሳትፏል። የተሳተፈበት መንገድ "this is not my business" ማለቱ ነው። ኦሮሞ ይሄ ነገር የኔ ቢዝነስ ነው ባለበት ጊዜ በጣም በጣም በእውነት በአፍሪካ ድንቅ የሆኑ ተዋጊ ሰዎች ያሉትን እነ ሻዕቢያን ናቅፋ circle ውስጥ ለ30 ዓመት እንደ ገበሎ ቀብሮ ይዟል። ያን የኦሮሞ ባለበት ጊዜ ማለት ነው። በነ ደምሴ በልዶ፣ በነ መርድ፣ በነ ረጋሳ፣ በነ መርዳሳ በሚመራበት ጊዜ ማለት ነው። እኛም ሰራዊት በነበርንበት ጊዜ ማለት ነው። እና ያ the same attitude በኦሮሞ በኩል ስለሌለ፣ ይሄ የእኔ ቢዝነስ አይደለም የሚለው ነገር ውስጥ ኦሮሞ ስለገባ፣ ይሄ አሁን ከየትም እንትን ብሎ ሊሞትለት የሚገባውን ዓላማ የማያውቀው እና በእውነት fair የሆነ እንትን balance ያልተሰጠው ሰራዊት ተፈታ። አሁን ይሄ በሚሆንበት ጊዜ በእነዚህ አሁን ቅድም የጠቀስኳቸው በሰሜኑ በኩል ያሉት በዚህ ጦርነት ውስጥ እውነተኛ የሆነ ሚና ያላቸው፣ ፍላጎትም ዓላማም ያላቸው፣ የመሬት መወረስ የመወሰድ የነ ወልቃይት የነ ምናምን ያለበት፣ እንደገና ደግሞ በኦሮሞና በደቡብ ህዝቦች ላይ ማን የበላይነቱ ሊኖረው የሚገባው ህወሓት ነው እኛ ነን በሚሉ በተለያዩ ነገሮች ጸረ ፌዴራሊዝም በመሆን በዚህ ነገር ውስጥ ተሳትፈዋል። እና ምንድን ነው አሁን እየከሰሱ ያሉት?
ኦሮሞ ሰራዊት ውስጥ ያለው ኦሮሞ የሚሆን የብልጽግና ኦሮሞ እግሩን እየጎተተ ነው። በዚህ ጦርነት ውስጥ ተሳትፎ እያደረገ አይደለም። እንግዲህ እንደምንሰማው የኦሮሞ መኮንኖች እየተረሸኑ ነው። በዚህ በፋኖ በሚባለው እየሸሸ ነው ተብሎ በጥይት መንገድ ላይ እየተደፋ እያለቀ ነው። እና ይሄንን ነገር አዙሮ አዙሮ ወዴት ነው ያመጡት? ወደዚህ ወደ ብልጽግና ኦሮሞ ወደሚባለው ነው ያመጡባቸው። አብይ ሰሞኑን እንደ መረጃ እንዳገኘሁት ሰሞኑን ባህር ዳር ሄዶ ሲመለስ ይህንን መልእክት ይዞ ነው የመጣው። መጥቶ ሰብስቦ የኦሮሞን ብልጽግናዎች ሲሰድብ ነው ያለው። ለእኔ ብላችሁ አይደለም፣ መጥተው ያርዷችኋል። ለምንድን ነው ፌስቡካችሁ የማይሰራው? ለምንድን ነው ትዊተራችሁ የማይሰራው? Campaign የማታደርጉት ብሎ ሙልጭ አድርጎ ሰድቧቸው ከዛ ሲወጡ ነው እና አዲሱ ይኸው የግራውን የቀኙን እየቀጠሱ ያሉት ቅንድባቸውን ተላጭተው። እና በአንድ በኩል ኮምቦልቻ አልተያዘም ፕሮፓጋንዳ ነው ይልህና ወዲያውኑ በሌላ በኩል ደግሞ ወያኔ ኮምቦልቻ ውስጥ 100 ሰው ረሸነብኝ ይላል። እዛው ተመልከት፣ የሚይዘው የሚጠብቀው እንትን ያለው የጡት ነካሾችን ይላል። አሁን እኔ በእውነት አሁን ከነ እዚህ አሁን ከምንላቸው የኦሮሞ ብልጽግና ሰዎች፣ የኦሮሞ አመራሮች ውስጥ አንዳንድ vocabulary ዎች ለምሳሌ የእናት ጡት ነካሽ የሚባለው ነገር Diddaa gabrummaa lammaffaa ብለዋል። አሁን ይሄንን የኦሮሞን ወጣት ለማነሳሳት ከዚህ በፊት በወያኔ ላይ ለተደረገው ትግል ትልቅ አስተዋጽኦ ያደረገው የቄሮ መፈክር አመተው ቅንድብ ተላጭቶ ማለት ነው። በጨው ጥብ አድርገው አይናቸው እንደዚህ አይነት ቃል ካፋቸው ይወጣል እና የእናት ጡት ነካሾች ናቸው እነዚህ። የኦሮሞን እናት ጡት ነካሾች እኮ ናቸው እንደዚህ የሚሉ። ተመልከት።
ደሬ፣ ንግግርን እንዲያጠናክር አንዴ የሽመልስ አብዲሳን ንግግር ቅንጭብ ልልቀቀውና ከዛ በኋላ ትቀጥላለህ ካቆምክበት እስቲ።
Malee hin ta'u jedhanii waraanaa jiru. Akkamitti hayyoota Oromoo jiraachuu kana goote qofadha Wayyaanee faana kan jiraattu. Lakkii olaantummaa keenya fudhattan malee hin ta'u jedhanii waraanaa jiru. Akkamitti hayyoota Oromoo kumaatamaan lakkaa'aman Wayyaaneen balleessite, sirnoonni darbe balleessan akkamitti hin raffanne? Shaneen bilisummaa Wayyaanee irraa argachuuf kontiraata galte. Maal gootee olaantummaa isaanii fudhatte? ABO Shaneen gaaf tokko bahee diina ajjeesuu hin dandeenye. ABO Shaneen kan biyyatti gale qabsoo uummata Oromootiin. Walloon akka jiruun zarafamaa jira. Oromoon zarafamaa jira. Eenyutu kana gochaa jira? Shaneetu wajjin taa'ee gochisaa jira. Salphinni kana caalu hin jiru. Akkamitti dhiigni qeerroof qarree 5,000 sun irraanfatama? Akkamitti hirmii isaanii nyaanna nuyi? Akkamitti Haacaaluu fa'aa daganna? Maqaa kanaan eenyummaan saba keenyaa akka gadi cabu maqaa kana fayyadamtee Wayyaaneen kan hojjette. Kana uummanni keenya qabsoo isaatiin ofirraa darbate. Lammata ittiin deebi'u, abadan ittiin deebi'u. Itoophiyaa fi Oromoo faallaa waliif godhanii
እንትኖች ላንሳ፣ point ኦች ላንሳ። ወሎ እየተዘረፈ ነው ብለዋል። በድሮን እየደበደቡ እንደሆነ እኛ የአይን እማኞችን አነጋግረን አቅርበናል። የኦሮሞን ምሁራን የበላ ስርዓት ይላል። የኦሮሞ ምሁራን አሁን የት እንዳሉ እሱን አንተ ጨምርበታለህ። 5,000 የኦሮሞ ቄሮዎችን የጨረሰ ብሏል። 5,000 የኦሮሞ ቄሮዎችን ሲጨርሱ በተለይ ሽመልስ አብዲሳ himself was in charge of higher position፣ በተለይ ዩኒቨርሲቲ ያሉ የምሁራን አደረጃጀት የሚል በኦህዴድ ጽህፈት ቤት የምሁራን አደረጃጀት የሚል position ላይ ነበረ። አብይ እነዚህ ሚዲያዎችን የማገድ እና ኢንሳ ውስጥ ነበረ፣ በተለይ intelligence ውስጥ ነበረ። ሌሎችም እዛ circle ውስጥ ያሉት በሙሉ ከህወሓት ጋር እጅና ጓንት ሆኖ ሲሰሩ ነበረ። እነዚህን ነገሮች ስታነሳ የመጨረሻ desperation 11ኛው time ላይ call ላይ በቃ ሊይዙት የሚጨብጡት ነገር ሲጠፋቸው የሚሉት ነገር አይነት ነገር አይደለም ወይ ዶክተር ደረጀ?
እኔ በጣም ነው የሚገርመኝ በእውነት። At this point አሁን በአሁኑ ሰዓት ሌላ ብዙ ነገሮች ሊሉ የሚችሉት ነገር ነበረ። እነዚህ ሰዎች maybe ራሳቸውንም preserve ለማድረግ ለማዳን ይሁን ምናልባት far stretch አድርገህም ለኦሮሞ የሚጠቅማል የሚል ነገር አስበውም ይሁን ሊያደርጓቸው የሚችሉት አንዳንድ ነገሮች ነበሩ። ግን እኔ ማን ሊያስታውሰው እንደሚገባ ይሄንን ሰውዬ አላውቅም። ማን እንዲያስታውሰው በ2018፣ የዛሬ 3 ዓመት በቄሮ ትግል የተገኘውን ድል የተዘጋጀ govern ሊያደርግ የሚችል ተቋም ስለሌለ እነዚህ ሰዎች ይሁኑ ኦሮሞዎች ናቸው፣ በደል አለባቸው። ከፊት ለፊት አፋን ኦሮሞ እየተናገሩ የኦሮሞን ህዝብ ሲያስጨፈጭፉ የነበሩት፣ ሲያሳስሩ የነበሩት፣ እግር ሲያስቆርጡ የነበሩት፣ ጥፍር ሲያስነቅሉ የነበሩት ቢሆንም desperate ስለሆን እኛም ያሻግሩን ተብሎ ሲሰጠው፣ የስልጣን ሲሰጠው immediately ሌላ አለቃ ሊቀጥር ነው ሄደው። Immediately ሌላ ፍኖተ ካርታ፣ አዲስ ፍኖተ ካርታ ከተቀበሩበት ከ give up ካደረጉበት ቦታ ቆፍሮ አውጥቶ አዲስ የነፍጠኛ ፍኖተ ካርታ አውጥቶ እንደገና የኦሮሞን ህዝብ ከዚህ በፊት በህወሓት ውስጥ ከተደረገው በስንት እጥፍ የሚበልጥ ምዝበራ፣ አሁን በ27 ዓመት ውስጥ ከተዘረፈው የቱለማ መሬት በሸገር ዙሪያ ከተደረገው አሁን እነዚህ በ3 ዓመት ያዘረፉት በስንት እጥፍ ይበልጣል። እነዚህ ትልልቅ ፕሮጀክት የምትላቸው የእንጦጦ አልከው የምን አልከው የሰውዬ ምንድነው ስሙ የፓርክ crazy ነው የተደረጉት ውስጥ አንድ ኦሮሞ አታገኝም። እንደውም በዛ አካባቢ ላይ ቅጠልና ጭራሮ በጥሰው የሚያድሩ የኦሮሞ እናቶችን starve እንዲሆኑ ያደረጓቸው። ስለመበዝበዝ ያወራልሃል። አሁን አዲስ መጥቶ ከአንዱ እኮ ወደ ሌላው እኮ ነው ያሻገሩን እኛ ለመበዝበዝ። አሁን ይሄ ሰውዬ ተመልከት፣ ይሄ እሱ አሁን የሚያወራው TPLF እንዲህ ያደረገን ነበር እንዲህ ያደረገን ነበረ የሚለው ይሄ ሰውዬ አሁን በሚመሳሰል ስልጣን ላይ ተቀምጦ እሱም አለቆቹ ማለት ነው፣ አብይም አልከው ማንም አልከው ስማቸው እንትን ይበልና ቁጭ ብሎ እሬቻ ቢሾፍቱ ላይ ያ ሁሉ በመቶ የሚቆጠር ሰው እንደ አህያ ጉድጓድ ውስጥ ገብቶ ሲያልቅ ሌላ ነገር አለ። መቃወም አይደለም። መቃወም እሺ ይፈራል እንበል፣ መቃወም አይደለም። በጣም እናዝናለን እንደዚህ አይነት ነገር መሆኑ፣ እንደ ባዳ እንደ ሶስተኛ አካል ሆኖ በጣም እናዝናለን እንደዚህ መሆኑ። ሁለተኛ እንደዚህ እንዳይሆን ወይም እንደዚህ ያደረጉትን ነገር responsible ለማድረግ እንደ ኦሮሞነቱ ቆሞ መናገር ያልቻለ ሰው እንደውም አለቆቹን ለማስደሰት ሐውልት አሰራለሁ ብለው ትዝ ይላል። በስህተት የሞቱ ሰዎች ነው ያላቸው እነዛን ሰማዕታት። ከዚህ የበለጠ በኦሮሞ ላይ እንዴ ትላንትና እነሱ ስልጣን ላይ በነበረው ጊዜ በወያኔ ጊዜ አጋዚ የሚባለውና እነሱ አንድ ላይ ሆነው ወለጋ እርጉዝ ሴት ሆድ ላይ ቆመው ገለዋል ያለበት ቦታ እነሱ የአባገዳ ልጆች ወደ ስልጣን ሲመጡ እሱ ይቀየራል ብለን አልነበረም እንዴ? ምንድን ነው ያደረጉት? Teenager ወጣት አወጥተው በአደባባይ የከተማዋ አደባባይ ላይ ተመልካቾቹ ውስጥ እህቶቹ አሉ፣ ወንድሞቹ፣ እናቱ አሉ። አንገቱ ላይ ምናምን አድርገው ረሸኑት። ይሄ የእነሱ legacy አይደለም እንዴ? ከዚህ የበለጠ ማን ነው ምን ሊያደርግ የሚችለው በኦሮሞ ላይ? ዛሬ የነሱን ህይወት ለማትረፍ የነሱን አሁን ያሉበት ቦታ ላይ እንዲቆሙ ለማድረግ ቄሮ ናና ውጣና ተከላከልልን፣ ሙትልን እያሉት ነው። ቄሮ ግን ባለፉት 3 ዓመታት ውስጥ ሽመልስ፣ አብይ ይሄ ነገር ልክ አይደለም፣ እየሄዳችሁበት ያላችሁት መንገድ ልክ አይደለም ብሎ ሰላማዊ ሰልፍ ሲወጣ ምን አባ ከገባህ ብለው በጥይት ሲለቅሙት፣ የኦሮሞን ህዝብ ሲያዋርዱት፣ በአዲስ አበባ ውስጥ የነፍጠኛ ቡችሎች ተሰብስበው ጋላ ወደ ምንድነው ስሙ ማደጋስካር እንሸኘዋለን እያሉ ከነሱ ጋር ሲሳፈጥ ቆይቶ ዛሬ እንግዲህ እነዚህ ልጆች ወደ እነሱ ጋር ከመሄድ ይልቅ ይኸው ዛሬ በወቦ ውስጥ incorporate ሆኖ ጭንቅ እያሳዩት ነው በዚህ በኦሮሚያ ውስጥ። አሁን እሱ ሸኔ ምንትሴ የሚላድ ይሄ እንትን ተራው ያለፈበት ልጣፌ እየለጠፈ የሚላቸው ሰዎች ዛሬ እነዚህ ከቄሮ ውስጥ የወጡ ልጆች ናቸው እየመጡለት ያሉት። እና እኔ በጣም ብዙ ሌሎች ነገሮች ይህንን ነገር አይቶ አሁን የዚህ ነገር ያበቃለው ጉዳይ ነው፣ የዚህ እብድ ሰውዬ ፌርማታ ደርሷል ወይ ጥሏቸው ይሄዳል፣ እሱም ተበትነው። እኔ ይኸውልህ ዛክ ትንሽም ልጅ ቢሆን አውቃለሁ ኃይለስላሴ ሲወድቅ በጣም እንደ እግዚአብሔር የምናያቸው በየሰፈሮቻችን ያሉት ሚኒስትሮች፣ ራስ ገሌ፣ ደጃዝማች ገሌ የሚባሉ ብዙ ሰዎች እናውቃለን። ተዋርደው ተጎትተው በየከርቸሌው በየምናምን ውስጥ ገብተው የነጭ የቀይና የሰርገኛ ጮማ ቆራጭ የተባሉ ሰዎች ዝንብ የሚገባበት የባቄላ ወጥ እየተደረገላቸው በልተው ነው በአንድ ጉድጓድ ተረሽነው ያለቁት። እንደዚህ አይነት ሀገር ናት ኢትዮጵያ። ወያኔ በ91 ዓመተ ምህረት ሲመጣ 100 ብር ደሞዝተኛ ያለው ወታደር ሳይቀር ነው በትኖ የሸኘው። በሙሉ የጦር መኮንን የሚሉ 400 500 ብር በዛ ጊዜ ደሞዝ የነበራቸው ሰዎች ቤተሰቦቻቸው ማስተዳደር አቅቷቸው ዘበኛ መሆን አቅቷቸው field ጃኬታቸውን አንጥፈው የድሮ ጃኬታቸውን ፍራንክ ይለምኑ ነበረ ከመንገደኛ ላይ። እዛ ደረጃ ድረስ ነው እንግዲህ። ይሄ ታሪክ አለው የሚባል ሰራዊት ነበር። ያ ሰራዊት የተበተነው ሰራዊት ከምኒልክ ጀምሮ የዛች ሀገር ተከላካይ ተብሎ በዓለም በኮሪያ በኮንጎ ስንትና ጀብድ ሰርቶ ከዛም በኋላ ስመጥር የሆኑ በአፍሪካ ውስጥ የታወቁ officer ኦች ያሉት structure ነው። እሱን ተበትኖ እነሱም ቀልጠዋል። እንኳንስ እነዚህ ዱርዬዎች ትላንትና ወያኔ በነቂስ በዲዛይን ኦሮሞን ሊያስገዛው ለሚችለው ሁኔታ ብቻ መርጦ የሰበሰባቸው ሰዎች አይደሉምና ሌላውም እንደዚህ አይነት ደርሶበታል። ስለዚህ በዚህ እርከን ላይ በሚገኙበት ሰዓት ይሄንን ሰውዬ ወደ አንድ ቦታ አድርገው እንዴት አድርገን ነው internally ከኦሮሞ ጋር ይሄንን ኦሮሞኛን ሲፈልግ ጥፋተኛ ካለ የፈለገ ነገር ያድርገን ብለው ወደ ኦሮሞ ሊቀላቀሉ የሚችሉበት ቦታ ላይ ሴትዮዋ ደብረ ብርሃን እያንኳኳች ነው። ቀናት ምናምን ነው የቀራቸው እነዚህ ሰዎች እና እንደዚህ አይነት የተፈበረከ ነገር ውስጥ መግባታቸው እጅግ በጣም የሚያሳዝን ነው።
እስቲ አንድ ነገር ደግሞ እንመልከት። እስቲ forceful የሆነ እንትን እየጠሩ ነው፣ ሰልፍ እየጠሩ ነው እና ትላንት በጠሩት አዳማ ላይ ምን ተፈጠረ የሚል አዳማ ብላችሁ ነበር። ምን ተፈጠረ ላላችሁን አዳማ ላይ ትላንት የተፈጠረው ይሄውና።
Isaan mana barumsa isaanii deemu jiraniis.
You don't mess with this generation። ይሄ በጣም resistance ን እንትን ያደረገ principle አድርጎ እንትን የሚል generation ነው እና በሌላ መልኩ ደግሞ ውትድርናው እየተካሄደ ነው። በጦር ሜዳውም እየተሸነፉ ነው እና በጦር ሜዳ መሸነፋቸውን ተከትሎ እንደ ደርግ የመጨረሻዎቹ ዘመናት ወዶ ዘማች ከሚለው በቀጥታ አስገድዶ ወደ ማዘመት እየሄዱ ነው እና ባሌ ሮቤ ላይ የተፈጠረ አንድ incident ደግሞ ተመልክተን እንመልከት። ይሄ የ international ሚዲያዎችንም ቀልብ የሳበ ብዙዎቹ ተቀባብለው የዘገቡት ነው። ይሄንንም ተመልክተን እንመለስ።
እንግዲህ የኢትዮጵያ እናቶች ምርቃት፣ እኔ ኖቤል ቢቀበሉኝ ባይቀበሉኝ የኢትዮጵያ እናቶች ምርቃት ነው ይበቃኛል ያለው። የኢትዮጵያ እናቶች ይኸው በእንባ እየመረቁት ነው ልጆቻቸውን በኃይል ቀምቶ ሲሄድ ማለት ነው። በተመሳሳይ ሁኔታ ለምንድን ነው የነዚህ እናቶች የነዚህ ልጆች እናቶች የሚያለቅሱት የሚለውን ደግሞ ጦር ሜዳ ከሄደ ከተያዙ ልጆች አንድ ሰው የሚለውን ደግሞ ሰምተን እንመለስ። ማህዲ ድምፁ unmute አልሆነም። ምናልባት ድምፁ unmute አልሆነም። ይሄ ጦር ሜዳ የሄደ ወንድማችን እያለ ያለው በምንም አይነት ተአምር ለዚህ ስርዓት አምናችሁ፣ በምንም አይነት ተአምር ለዚህ ስርዓት ብላችሁ እንኳን ብሔራዊ መከላከያ ይቅርና የቀበሌ ሚሊሻ እንኳን አትሁኑ፣ እኛ ላይ ከደረሰው ነገር ተማሩ ነው እያለ ያለው። እና በብዛት እንደተመለከትናቸው ህፃናት የሰባተኛ እና የስድስተኛ ክፍል ተማሪዎችን በግድ ይዞ ሄዷል። ከጥቂት ደቂቃዎች በፊት ስቱዲዮ ከመግባታችን በፊት አንድ ኢኮኖሚስት ይዞት የወጣው ዘገባ እንግዲህ በዚሁ ወደ fake news ብሎ ቅድም የተናገረውንም ቅድም የጠቃቀስናቸውም ነጥቦች አሉ እና The Economist "Ethiopian capital is under threat" በሚል ርዕስ ስር ለምን under threat እንደሆነች ያወጣቸው ነገሮች አሉ። ከዛ በተጨማሪ ብዙ ጋዜጦች ስለ ኢትዮጵያ "Ethiopian military calls on former members to rejoin army as rebels advance on capital" የሚል CNN ይዞት የወጣው ዘገባ አለ። "Biden diplomacy push meets its match as Ethiopian unravels" የሚል አለ ፖለቲኮ ይዞ የወጣው። አልጀዚራ "አብይ አህመድ urges sacrifice as US order staff out" የሚል ዘገባ ይዞ ወጥቷል ከአንድ ሰዓት በፊት። Foreign Ministry evacuates Israel diplomats families from Ethiopia የሚል Jerusalem Post ይዞት የወጣው ዘገባ አለ። "US orders non emergency government employees to leave Ethiopia" የሚል ሮይተርስ ይዞት የወጣው ዘገባ አለ ከ2 ሰዓት በፊት። "US orders departure of non essential diplomats from Ethiopia" የሚል አልአረቢያ እንዲሁ ይዞት የወጣው ዘገባ አለ። Time Magazine "US orders some employees to leave Ethiopia as war escalates" የሚል ዘገባ ይዞ ወጥቷል። Yahoo News እንዲሁ ተመሳሳይ ዘገባ ይዞ ወጥቷል። Fox News "Thousands victimized by sexual violence as war in northern Ethiopian persists" የሚል ዘገባ ይዞ ወጥቷል። The Guardian "Ethiopian Tigray war: who is fighting and what has been toll" የሚል ዘገባ፣ ሰፊ ዘገባ ይዞ ወጥቷል። አጠቃላይ የዓለም አቀፍ ሚዲያዎች በሙሉ አይናቸውን ኢትዮጵያ ላይ አድርጓል። ይህንን ነገር ጃዋር መሐመድ ልክ አብይ አህመድ የ Nobel Peace Prize አሸነፈ ተብሎ ሀገር በሚጨፍርበት ሰዓት አብይ የተሰጠው ነገር አብይ አሁን ባትሪ የበራበት ነጭ ቲሸርት የለበሰ ሰው ነው። እያንዳንዷ የሚያደርገው ነገር ኒውዮርክ ታይምስ እና ዋሽንግተን ፖስት ላይ በደቂቃዎች የምትደርስበት አጋጣሚ ነው ያለው የሚል ነገር እየመከረው ነበር። እንግዲህ እነ ጀዋር መሐመድ ለሀገር የሚበጅ፣ ለሀገር የሚሆን፣ የሀገር አንድነትን የሚጠብቅ፣ እንዲህ አይነት civil war እንዳይከሰት ላደረጉት ውለታ ዛሬ እስር ቤት ነው ያሉት። US Embassy ዛሬ ይዞት የወጣው ዘገባ ምናልባት እንዲህ እንደምትመለከቱት "Security alert: order departure of non-emergency US government employees and family members from US Embassy Addis Ababa" የሚል በኤምባሲው official website ላይ የለቀቁት ነው፣ እንዲወጡ የሚል ማለት ነው። እንግዲህ እነ አዲሱ አረጋ እነ ሽመልስ አብዲሳ እያሸነፍን ነው፣ የመጨረሻው ሳቅ የኛ ናት የሚል ከዛም ከዚህም የሚቀራመቱት እያንዳንዱ የራሳቸው የሆነ አንድም original ነገር የሌላቸው ከዛም ከዚህም quote እየቀራመቱ የተለያዩ ነገር የሚሉት። ትላንት በተለይ ሽመልስ ጥሪ ሲያደርግ ካስተዋልኩት ነገር አንዱ የኦሮሞ ታጋዮች፣ የኦሮሞ ብሔራዊ ጀግኖች የሚጠቀሙባቸውን ቃላት የተደራጀ የታጠቀ ህዝብ ያሸንፋል የሚሉላ ትላንትና ሽመልስ አብዲሳ ሲያወራ ሰማሁትና እንደው እየሳኩ ነበር። የታጠቀ የተደራጀ ህዝብ የነዚህ የኦሮሞ ብሔራዊ ጀግኖች ተብሎ የሚጠሩት የነ ዋቆ ጉቱ፣ እነ ጃራ አባገዳ፣ የተለያዩ የኦሮሞ ጀግኖች ከዚህ በፊት ለኦሮሞ ማህበረሰብ የሚያቀርቡትን ጥሪ እየተዋሱ እንግዲህ የምጥለት እዛም እዚህም እዛም እዚህም ገብተህ ራስን ለማትረፍ የምትሞክርበት ጥረት አለና ጥረቱ ሁሉ እየተሳካ አይደለም። በተመሳሳይ ሁኔታ ድረሽልን እያላት የነበረችው ራሽያም በተመሳሳይ ሁኔታ ኤምባሲዋም እዛ ያሉ ሲቹዌሽኖች ረገብ ካላሉ እዛ ያሉ ሰራተኞች ለቆ እንዲወጡ የሚል ማሳሰቢያ አስተላልፋለች። ይደርስልኛል የድሮን ባለቤት ነው ብሎ በቅርብ ጊዜ እንግዲህ አብይም ወደዛ ሄዶም ወደዛም ወደ ኤርዶጋንንም ወደ ኢትዮጵያ ጋብዞ ነበር የተባለላት ተርኪም በአስቸኳይ ይሄ ነገር ቆሞ የሰላም ስምምነት ይደረግ የሚል ጥሪ አቅርባለች። ኖርዌይ በአጠቃላይ ወደ እኔም የሚመጡ ወደ እናንተም የሚሄድ ዜጎች የሉኝም ብላለች። ይሄ ሁሉ የሚያመለክተው እንግዲህ ከኢትዮጵያ የ security እና intelligence ከሚተላለፉ መረጃዎች ይልቅ international ማህበረሰቡ deep የሆነ information ያላቸውና በአጠቃላይ ይሄ ነገር ወዴት እያመራ ነው? Last call ለነ አብይ አህመድ ያለው last call፣ እነ አብይ አህመድ የመጨረሻው safe exit ሊባል የሚችል ሊኖራቸው የሚችለው ነገር ምንድን ነው? ዶክተር ደረጀ፣ ይሄን ወደ አንተ ልመልስና ወደ መጨረሻዎቹ የዝግጅታችን ርዕሰ ጉዳዮች እናልፋለን።
ጥሩ ጥሩ፣ መልካም። ትልቁ ችግር የዚህ በጣም amateurish የሆነ መንግስት time ን፣ ይሄ ጊዜ የሚባለውን ነገር ያለማወቅ ጉዳይ ነው። መቼ negotiate ማድረግ ትችላለህ፣ አቅምህ በምን አይነት ሰዓት ላይ ምንድን ነው የሚሉትን ነገሮች በሙሉ ለይቶ የሚያውቅ አይደለም። በጣም የሆነ delusional የሆነ ይሄ prosperity ከሚባለው አመለካከት ጋር ነው ይባላል። የእሱ የአእምሮ ህመምም ጭምር አለ። በጠቅላላ allow አላደረገውም ነገሮችን በትክክል በሰከነ ሁኔታ ለማየት። ያማክሩኛል ብሎ የሰበሰባቸውም ሰዎች የምታውቀው ነው። Civilian ኑ የፖለቲካ አማካሪዎቹ ወይ እዚህ ገባ የሚባል ያልሆኑ ሰዎች ከዚህ ሄደው ፍኖተ ካርታ ብለው የሰጡት ሰዎች ናቸው። ስማቸው መጥራት አያስፈልግም። እና እንደዚህ ቄስ ምናምን አንድ ላይ ሰብስቦ ነው ያለው። በ military በኩል ያው እንደምታውቀው ህወሓት የደርግን ሰራዊት ከበተነ በኋላ እንደ ኢትዮጵያ ሰራዊት አድርጎ የገነባው TDF ን ነው። ምክንያቱም ጦርነቱም ያለው በትግራይና በኤርትራ መካከል ስለነበረ እዛው ወይም በኢትዮጵያና ኤርትራ መሀል ስለነበረ እዛው station ያደረገ ሰራዊት ነው ያለው። ያንን አጠንክሮ በተረፈ ይሄ diversified ሆኗል የተባለውን quote unquote የኢትዮጵያ መከላከያ በእነዚህ ከምርኮ በወጡ አንድ ቀን አንድ ሻምበል ጦር መርተው ጥይት ጆሯቸው ላይ ጮኻ ማቅ ሰዎች ሙሉ ጀነራል ምንትሴ ኤታማዦር ቅብጥርሴ ተብሎ የኮለኮላቸው ናቸው። በእነዚህ ሰዎች ነው እንግዲህ እንትኑ ይሄ bravado ከገሌ ጋር እንትን አንልም፣ ምክር ቤታችን terrorist ብሏቸዋል። ከነሱ ጋራ እንትን አንልም፣ አንደራደርም። እንደዚህ እንደዚህ አይነት እንግዲህ ብዙ ሰዎች መክረ ጀዋር ምናልባት daily basis ሊሆን ይችላል የዛሬ 3 ዓመት ጀምሮ ሊፈጠር ስለሚችለው ነገር ሲያሳያቸው ሲነግራቸው ነበረ። ፕሮፌሰር መረራ በዚያው wit በሆነ አነጋገሩ ብዙ ነገሮች ብላቸው ነበር። Early, I mean recently ለምሳሌ ይሄ ምርጫው ከመደረጉ በፊት ተዉ፣ ምርጫ ውስጥ አትሩጡ፣ ወደ ምርጫ አትሩጡ፣ ይሄ ሀገር ብዙ የሚቀረው ነገር አለ። የ national dialogue የሚባለው ወይም ደግሞ ህዝባዊ ውይይቱ መቅደም አለበት፣ የምንፈታቸው ነገሮች መኖር አለባቸው እና ከዛ በኋላ ወደ ምርጫ መሄድ ይቻላል። ምን ታውቃለህ ዞር በል ተብሎ ያው የቀጠሉት። Even ምርጫውን እንኳን ከተደረገ በኋላ በ OFC በኩል የወጣ መግለጫ ነበረ። ወዲያውኑ ምርጫው እንዳለፈ አይደለም ይሄ ነገር ኢትዮጵያን ሊያስታርቅ የሚችል አይደለም የዚህ ምርጫ ውጤት። ስለዚህ አሁንም ተመለሱና ህዝባዊ የሆነ የሽግግር መንግስት የሚቋቋምበትና በዛ ውስጥ በአመትና በአመት ተኩል ውስጥ ምርጫ የሚደረግበት መንገድ ብሎ OFC ያወጣውን እንደ ዶሮ ነው አስካክተው የሳቁበት። አሁን ዛሬ ጨንቋቸው ፖፖ እየመሉ ያሉት ብልጽግና ሰዎች በጣም በጣም ድፍረቱ ብለው ነው የሳቁት። ይሄ ምንድን ነው? ነገ የሚመጣውን ነገር ካለማወቅ አንጻር ማለት ነው። እንደዚህ አይነት ደረጃ ላይ ደርሱ አቅማቸውን አለማወቅ አንጻር ማለት ነው። እና አሁን ወደ እንትኑ ስንመለስ ወደዚህ ሰላማዊ ሰልፉ ቅድም አሁን ማን ነው ይሄ conscription ኑ ባሌ ላይ ያሳየኸው ቪዲዮ እንደሚያሳየው ይሄ OMN ም I think ሁላችንም credit ልንወስድበት የሚገባው ጉዳይ ነው። ከመጀመሪያው ጀምሮ ለኦሮሞ እናቶች መልእክት አድርሱ ብለን ስንጮህ ነው የነበረው። አንደኛ ወጣቱ ወደዚህ አይነት ነገር ውስጥ እንዳይገባ፣ ይሄ ጦርነት የእሱ እንዳልሆነ፣ ጦርነቱ ምን እንደሆነ፣ በነማን እየተመራ እንደሆነ፣ የጦርነቱ conclusion ለኦሮሞ ያለው ramification ምን እንደሆነ በዝርዝር በየቀኑ ነው ያቀረብነው ይህንን ነገር። እና በዚህ መሰረት እነዚህ ልጆች አዎ ተመሳሳይነት አለው ከደርግ የመጨረሻው ደቂቃ ጋራ፣ cannon fodder ወይም ደግሞ ይሄ human wave ወደሚሉት ነገር ነው እየሄዱ ያሉት። ምርኮኞችን አዳምጠህ ከሆነ ዛክ፣ አንድ በጣም struck ያደረገኝ ነገር አንዱን ልጅ የ15 ቀን ስልጠና ያደረገው ከስልጠናው ሲወጣ የሻምበል አዛዥ ሆኖ የወጣው። Just imagine that። እንደዚህ አይነት አሁን ባለፈው map ላይ በጠቅላላ በጭፍራ፣ በሀይቅ እና በተለያዩ አቅጣጫ በነወገል ጤና በምዕራብ ትግራይ ጭምር ያሰለፋቸውን አራት እዞች አይተን ነበር። እዛ አራት እዞች ውስጥ የተኮለኮለው የክፍለ ጦር ማዕት፣ አንድ ክፍለ ጦር ማለት 12,500 ሰው ነው እኔ በማውቀው፣ ሊያንስም ሊበዛም ይችላል። አሁን እንግዲህ አስበው ያ ሁሉ በ30 እና 40 የሚቆጠር ክፍለ ጦር የተሞላው በእነዚህ ጦር መምራት በማይችሉ መኮንኖች የሚመራ structure የሌለው፣ ሲፈልግ ገበሬ ፋኖ ነኝ ብሎ መጥቶ ጀነራሉን bully የሚያደርገው፣ እንደፈለገ በቃ የሚያመሳቅለው አይነት ሁኔታ ውስጥ እነዚህን ልጆች ሰብስቦ እያመጣ ማስፈጀቱ ማስገደሉ ወሬው ተመልሶ በዜናችንን በምናምን እናቶች እጅ ስለገባ ይኸው ዛሬ ወጥተው እንግዲህ ተመልከት፣ ለሀገር ቢሆን ለታመነበት ነገር ቢሆን እናቶች ዳቦ ቆሎ ቆርጠው በሶ ጨብጠው ስንቅ አድርገው የኔ ጀግና ብለው ስመው ተፍተውበት ነበር የሚለቁት። አሁን ዛሬ እንደዚህ እያነቡ እያለቀሱ ልጆቻቸውን ለማስቀረት የሚሆኑ እንትን የሚሉበት ምክንያቱም አንደኛ ጦርነቱ የነሱ እንዳልሆነ፣ የዚህ ሰው የስልጣን ለማቆየት ብቻ ሲባል በጥይት እንዲያልቁ በረሃብ እንዲያልቁ ያለምንም supply፣ አሁን ደሞዝ መክፈል አይችል፣ ቀለብ ማቅረብ አይችል፣ እንዲሁ ብቻ መኪና ነዳጅ ሞልቶ ጭኖ እየወሰደ መዘርገፍ ነው እነዚህ ልጆች። እና ይሄ ነገር እንዲቀር ነው እናቶች እንትን እያሉት ያሉት። እና በጠቅላላው ስትመለከተው በጣም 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 የሚያሳዝን ሁኔታ ላይ ነው ያለው ለማለት ይቻላል።
እንግዲህ ወደ ማጠቃለያው እንሄዳለን። ብዙ ጉዳዮችን አንስተናል። ነገ ፊንፊኔ ላይ የተጠራው ሰልፍ ከውስጥ እየደረሰን ያለው መረጃ ህዝብ በተሰበሰበበት የተለያዩ ነገሮች ለማድረግ ከአሁን በኋላ በጣም ማአት conspiracy ዎች ናቸው የታሰቡት። ዛሬ ምሽቱን በተለያዩ ክፍለ ከተሞች የኦሮሞና የትግራይ ተወላጆችን ሸኔና ጁንታ እያሉ የቤት ለቤት አሰሳ እያደረጉ እያሰሩ እንደሆነ የውጭ ሚዲያዎች ጭምር ተቀባብሎ ዘግቦታል። በተለይ British Embassy ላይ እንዳየሁት ethnic ትግራይ የሆኑ ሰዎች ቤታቸው እየተበረበረ እንደሆነ የሚል ነገር አንስተዋል። ሬኔ በትዊተር ገጹ ላይ የ Western diplomat Vienna Convention ን በጣሰ መልኩ በደርግ ጊዜ እንኳን ያልተደረገው፣ የደርግ ዘመን የመጨረሻ ጊዜ እንኳን ባልተደረገ መልኩ የ Western ዲፕሎማቶችን ቤት ጭምር እየበረበሩ እንደሆነ እንትን ብሏል። እና አሁን ያጣ ለማኝ ተሳድቦ ይሄዳል አይነት ነገር እነዚህ Western ኦች በእነሱ side እንዲቆሙ ለምኖ ሲያቅታቸው በ fake news ነው እንትን ነው እንደዛ ነው። በተለይ ዛሬ ሲኤንኤንን እያብጠለጠሉበት የነበረውን መንገድ ስመለከት ይሄ ያጣ ለማኝ ተሳድቦ ይሄዳል ዘግቡልን ብሎ አንዲት በተለይ እየነገሩኝ ነበር። አንዲት ልጅ ገዝቷል ሰሞኑን እዚህ አሜሪካ ላይ ሄርሜላ አረጋዊ የሚሏት፣ እኔ እንደሰማሁት የዘር ሐረጓ ወደ ኤሪትሪያ ይመዘዛል ነው የተባልኩትና ለማቅረብ አመቺ ነው። አንዲት ትግሬ ሄርሜላ የምትባል anti ትግራይ ሆና ተናገረች ብሎ ፌስቡኳን አሙቆላት ዩቱቧን አሙቆላት ከፊንፊኔ በሚመጣ ባጀት ሞቅ አድርጋ ልጅቷ I think ስራ ፈታ ተቀምጣም ነበር መሰለኝ።
ሞቅ አድርጎ በቃ ሚዲያ አንዳንድ ሚዲያ ላይ በ lobby ዎቹ በኩል ሚዲያዎች በተለይ western ሚዲያዎች እውነትም ሀሰትም ይዘግባሉ። ምንም ሁሉ ከሁሉ ነገር የጠሩ ናቸው ማለት አይደለም። በተለይ በገንዘብ አቅም የተለያየ አይነት ነገሮች የሚደረጉ፣ ነገር ግን የአማጺ መሪዎች የአማጺ ኃይል ከመንግስት የበለጠ ብር ሰጥቶ የውጭ ሚዲያዎችን ሊያንቀሳቅስ ይችላል የሚል አይነት ነገር በፍጹም እኔ ሊዋጥልኝ የሚችል አይነት ነገር አይደለም። OMN ን ከሳተላይት ላይ ለማውረድ አብይ is paying millions of dollars, millions of dollars። ሰዎች ለምን ናይል ሳት ላይ አልተመለሳችሁም? ለምን ናይል ሳት ላይ እንትን አትሉልንም ምናምን ይላል። አብይ OMN ናይል ሳት ላይ እንዳይታይ፣ OMN ህዝቡ access እንዳይደርግ he pay millions of dollars። እና ሌባ እናት ልጇን አታምንም እንደሚባለው የ western ሚዲያዎች የሆነች ነገር እውነት ከዘገቡ ልክ እሱ ጉቦ ሰጥቶ በገንዘብ የሚያደርጋቸው አይነት የፕሮፓጋንዳ ስራ ይመስለዋል መሰለኝ። የተለያዩ ነገሮችን ሞክሮ አቅቶታል። አሁን ሰልፍ ጠርተዋል። እንግዲህ የሚጻረር ነው እርስ በርሱ ብዙ የሚጻረር ነገሮች አይተናል። ታጠቁና ውጡ ከአስቸኳይ ጊዜ አዋጅ ጋር ይጣረሳል። ምክንያቱም መታጠቅ መሳሪያ ማውረድ አለብህ። አንዱ ከምታደርጋቸው ነገሮች አንዱ ጉዞዎች ይገታሉ። የተለያዩ የምትሰባሰባቸው ነገሮች ይቆማሉ። በተለያየ አይነት የእንቅስቃሴ ገደቦች ይደረጋሉ። በተለይ ሰዎች አይሰባሰቡም። ሰልፎች ምናምን አይነት ነገሮች አንዱም የአስቸኳይ ጊዜ አዋጅ ከምታደርግባቸው ምክንያቶች ሰልፎችን ምናምን ማስቆም ነው እና ለብልጽግና ሲሆን ሁሉ ነገር ይፈቀዳል። Anti ብልጽግና የሆነ ነገር በሙሉ ይከለከላል። ልክ የኮሮና ጊዜ በኮሮና ጊዜ መሰባሰብ አይቻልም እንዲህ ነው ምናምን ይባላል። ለኢሬቻ ጊዜ ይከለከላል። ለብልጽግና ጊዜ ግን ይፈቀዱ እንደነበረው አሁንም ለብልጽግና ማንኛውም ነገር ይደረጋል። አሁን እየሰማን እንዳለ ነው። የመጨረሻ ደረጃ የታቀደው conspiracy አብይ አጥፍቼ ጠፋለሁ እያለ ነው። ሰልፍ ጠርቶ የተለያዩ አይነት ነገሮችን ታክቲኮችን ተጠቅሞ አሁን እየሰማን እንዳለ ነው። እንኳን አይደለም ይሄኛው ሰልፍ፣ ያኔ 2019 አካባቢ አብይ በዓለ ሲመት ምናምን ተብሎ አብይን እንደግፋለን ተብሎ መስቀል አደባባይ የተወረወረው ቦምብ FBI አጣርቶ በምንም አይነት ሁኔታ ከሌላ source ሊገኝ አልቻለምና ሌላ source ሊገኝ ካልቻለ፣ ሌላ ያጠፋ source ሊገኝ ካልቻለ አብሮ መንገድ እየጠቆመ እያሳሳተ ያለ ሰው አለ ማለት ነው። እያሳሳተ ያለ ሰው ካለ ደግሞ መንግስትና መንግስት ብቻ ነው። ፊንፊኔ ላይ የሚደረጉ ስብሰባዎችና ፊንፊኔ ላይ በሚደረጉ ሰልፎች ላይ ቦምብ ማፈንዳትና የተለያዩ ነገሮችን አድርጎ ጁንታው እንዲያደረገ ሸኔ እንዲያደረገ የሚል ማህበረሰቡን እልህ ውስጥ ከቶ ለዚህ ጦር ለማነሳሳት ሊጠቀሙበት አቅዷል የሚል ተጨባጭ የሆኑ መረጃዎች እየደረሱን ነው። ጥንቃቄ እንድታደርጉ በተለያየ አይነት መልኩ በተለያየ ከተሞች የምትጠሩ ሰዎች የተለያየ አይነት ነገር አድርጎ የተለያየ የፖለቲካ ኃይሎች ላይ ለማሰባበብ የተዘጋጀውን ብልጽግና ይኸው ደሴ ወሎ ላይ ህዝብ እየፈጁ ነው በድሮን በተለያየ አይነት ሁኔታ። አሁን ሽመልስ እንደሚለው ጁንታው ወሎ ላይ እንዲያደረገ ሳይሆን በድሮን ሰው እያጠቁ ነው ያሉት። በተለያየ አይነት መልኩ የመጨረሻ time የሚባለውን ነገር በሙሉ ሙከራዎች እያደረጉ ነውና ማህበረሰባችን አስፈላጊውን ጥንቃቄ እንዲያደርግ፣ የተለያየ ቦታዎች እንቅስቃሴዎችን እንዲገታ፣ ኦሮሚያ ውስጥ ለትግራይ ተወላጆች shield ሆኖ መኖሪያ እንዲሰጣቸው፣ በተለያየ አይነት መልኩ ከቤታቸው ለሸሹ የትግራይ ተወላጆች መጠለያ እንዲሆኑ ይሄ የሚደረገው ነገር ያልፋል። ብልጽግና አላፊ ነው። ይሄ ማህበረሰቡ መካከል ያለውን መስተጋብር፣ ማህበረሰቡ መካከል ያለውን fabric እያበላሸን የምንሄድ ከሆነ ለወደፊትም አደገኛ የሆነ ነገር ይዞ ይመጣልና ብልጽግና የአሸባሪ ቡድን ነው። አሸባሪ አጥፍቶ ከመጥፋት ውጪ በምንም አይነት መንገድ ሌላ ነገር አይታየውምና የብልጽግናን የአጥፍቶ ማጥፋት የሽብር ፕላን ተከትላችሁ አብሮ ጠፍቶ መጥፋት እንዳይመጣ ጥንቃቄዎች እንዲደረጉ የሚል የመጨረሻ መልእክት አለኝ። ሌሎች የሚደርሱንን መልእክቶች በየጊዜው ሰዓቶችን እየጠበቅን የምናደርሳችሁ ይሆናል። እኔ ለጊዜው የሚለው ይሄን ያለኝ። ደረጀ፣ የምታክለው ነገር ካለ ለአንተ እድሉን ሰጥህና ፕሮግራማችንን እናጠናቀቃለን።
ጥሩ፣ በጣም አመሰግናለሁ ዛክ። በጣም important ነጥብን ያነሳኸው። አንዳንዴም comical ነው። አሁን ይሄ international media ላይ አሁን ያለው ይሄ የአብይ መንግስት የሚለው ነገር ትንሽ አንዳንዴ ይሄ ኮሜዲ በደርግ ጊዜም ነበረ። ወደ መጨረሻው አካባቢ ላይ ምናልባት የምታስታውሱ ሰዎች ካላችሁ እንግዲህ ደርግ ህብረተሰባዊነት ርዕዮተ ዓለሙ ስላለ To begin with ከ Western world ጋር ያው ideological ችግር አለ። የአሜሪካን ኢምፔሪያሊዝም ምንትስ የሚለው ስድቡ ከድሮም ከመጀመሪያውም አለ እና ይሄ ከጉረኝነቱም ጋር አብሮ ይመጣል። ኢትዮጵያ በጣም ብቸኛ ምን ማማ ላይ ያለች ስለሆነች አሜሪካ ትቀናለች፣ ጀርመን ትቀናለች የሚል ቡፋም አብሮ ከዚህ ጋር አለ። እና አንድ joke ምን አለ፣ በእውነትም joke ብቻ ሳይሆን በኢትዮጵያ ሬዲዮ የተባለ ነው። በደርግ ጊዜ አሜሪካ የሆነ ትችት ምናምን ስለ ጦርነቱም ስለምኑም ስታደርግ የእናርጅና እናውጋ አውራጃ ጎጃም ውስጥ በአሜሪካን ኢምፔሪያሊዝም ላይ ቁጣውን አሰማ የሚል ዜና በኢትዮጵያ ሬዲዮ እንትን ብሏል። እና እንደዚህ እንደ ቆምጫምባው የሚባሉ ሰዎች የሚኖሯቸው ወረዳዎች ነበሩ። እና እንደዚህ አይነት ተመሳሳይ ነገር ነው። አሁን እኛን ይሄንን ሚዲያ ራሱና የተወሰነውን እንደዚህ ሚዲያ ላይ የምንወጣ ሰዎች አሜሪካን ሀገርም ጀርመን ሀገርም ስራ የሌላቸው ቦዘኔዎች ናቸው፣ የጁንታው ፈረሶች ናቸው ተብሎ ነው ስማችን። የእኛ ይሁን አሜን እንቀበለዋለን። እነዚህ multi trans world international monopoly company ዎችን እነ ታይም ዋርነር፣ ሲኤንኤንን የወያኔ ፈረስ ጁንታ ገዝቷቸው ነው ሲሉ ግን እጅግ በጣም ያሳፍራል። በእውነት በጣም በጣም ያሳፍራል።
ደሬ፣ ምናልባት አጠቃላይ ኢትዮጵያ ያላት ከሲኤንኤን ሀብት ጋር ሊነጻጸር የሚችል
አልታሳው በጣም እኮ ራሱን የአሜሪካን መንግስት እኮ እንደዛ የሚሉበት ሁኔታ አለ። አሁን ያው quickly ወደ እንትን ነው የሚሄዱት። ሽንፈታቸው ድክመታቸው ላይ ሲደርሱ አብይ አህመድ ወጥቶ ነጭ ነው የተዋጋው ወሎ እኮ አለ። ምን ትፈልጋለህ ከዚህ በላይ? ነጭ ነው የሚዋጋው እኮ አለ። አይኑን አጥቦ በጨው ነጭ ነው የተዋጋው። ነጭና ጥቁሮች አሉበት። ይሄ የ alien ይሄ conspiracy ያለ አይደለም የ UFO እንደዚህ አይነት እኮ አይነት ሁኔታ የሚያወራ ሰው ነው። እና አሁን ይሄ የዚህ የፕሮፓጋንዳ ሁኔታ እንደዚህ ሆነው እያለ አንድ ነገር እንትን ከዚህ አሁን እያደረጉ ካሉት ነገር ጋራ ማለት የምፈልገው ምንድን ነው፣ ቅድም እንዳልነው አንተም እንዳልከው ህዝብን ከህዝብ አጋጭተው አፋጭተው በዛ ውስጥ የሆነ ነገር የሆነ እድል የሆነ ቁማር ይወጣል ብለው እያሰቡ ያሉበት ሁኔታ ላይ ያሉት አሁን። ስለዚህ በዚህ ጊዜ ህዝባችን በጣም vigilant መሆን አለበት። በጣም ይሄ አሁን በዚህ በሸገር፣ በአዳማ በመሳሰሉት ቦታዎች ላይ በአብዛኛው የተለያዩ ህዝቦች አንድ ላይ የሚኖሩበት ቦታ ላይ እንዲህ አይነቱን ቦምብ ለማፈንዳት ዝግጁ ናቸው እነዚህ ሰዎች። ስለዚህ አንደኛ ኦሮሞ ልክ አሁን ቅድም እንደተናገርነው የዚህ ጦርነት አካል አይደለም እና ከዚህ ጦርነት abstain ማድረግ አለበት እንዳልነው ሁሉ አሁንም ደግሞ በዚህ ውስጥ አንድ ኦሮሞ የሚቀጥለውን ኦሮሞ ማወቅ አለበት፣ ጎረቤቱን ማወቅ አለበት። ሰውን ሌላን ህዝብ ከመሬት ተነስቶ የሚያጠቃበት ምክንያት የለም። ራሱን ግን በ group ሆኖ ራሱን መጠበቅ አለበት። አሁን vigilant ሆኖ ራሱን መጠበቅ አለበት፣ ቀዬውን መጠበቅ አለበት። በጠቅላላ በእነዚህ በከተሞች ብቻ ሳይሆን በተለያዩ ቦታዎች ከእንግዲህ በኋላ የኦሮሞን መብትም የኦሮሞን security ም ሊጠብቅ የሚችል በመንግስት ደረጃ የለም እና ይሄ ሽግግሩም ውስጥ መጥቶ ይሄ የተጨላለመው ነገር እንትን እስኪል ድረስ ኦሮሞ በሚገባ ኦሮሞን መጠበቅ መቻል አለበት። ሌላ ምናልባት ከዚሁ ጋር አያይዤ ማለት የምፈልገው ነገር ምንድነው፣ ይሄ vigilante justice የሚባል ነገር እንዳይሆን ኦሮሞ በሁሉም ቦታ መጠበቅ አለበት። Even እነዚህ ኦሮሞን በደሉ የሚባሉ ቀንደኛ ሰዎች አሉ ቢባል even በእነሱ ላይ vigilante የሆነ መደረግ የለበትም። አንተን የከለከሉህን justice መስጠት አለበት። አንተን ያለ justice ነው ከእስር ቤት አወጥተው በጥይት ደብድበው ለጅብ የሰጡህ። እንደነሱ ሳይሆን ፍርዳቸውን በሚገባ በተገቢ ቦታ በኦሮሞ ሕግም ሆነ በሀገሪቱ የሚመጣ ሕግ እንዲቀበሉ በሚያደርግ ቦታ ማድረግ። ሌላ ደግሞ remember ማድረግ ያለብን ብዙ ተዘርፈናል። እነዚህን ወንጀለኞች ሌቦች ስሙኒ እስክትቀር ድረስ፣ የመጨረሻዋ ስሙኒ ድረስ እስክትቀር ድረስ ለኦሮሞ ሕዝብ መክፈል መቻል አለባቸው። ስለዚህ እንደዚህ አይነቱ ነገርም አብሮ መታየት አለበት እላለሁ። ዋናው ግን ኦሮሞ ደህንነቱን በራሱ መጠበቅ አለበት። እነዚህ አሁን ጠመንጃ ይዘው ለኦሮሞ መብት እየታገሉ ያሉትን ወገኖቻችንንም በሚረዳው መንገድ ከጎን መቆም አለበት ብዬ አስባለሁ።
አመሰግናለሁ።
እጅግ አድርጌ አመሰግናለሁ። በየሰዓቱ የኢትዮጵያ ፖለቲካ ሁኔታ እጅግ በጣም እየተለዋወጠ ነው። በየሰዓቱ ያሉ ነገሮችን ካለንበት ቦታ ሆነን ለማቅረብ ጥረት እናደርጋለን። እንግዲህ ዛሬ የብልጽግና የሐሰት ፕሮፓጋንዳ ህዝቦችን አሳስቶ በተለይ ዶክተር ደረጀ የብሔር ብሔረሰቦችን ጉዳይ አንስቷል። የሃይማኖት ጉዳይ፣ ሁለት በጣም ትልቅ sensitive የሆኑ፣ በሀገሪቱ sensitive የሆኑ ጉዳዮች ብልጽግና የመጨረሻው ምዕራፍ ላይ ልትጠቀምባቸው ትችላለች ተብሎ የሚገመቱ ነገሮች አንዱ ሃይማኖት ጉዳይ ነው። በሃይማኖት የእርስ በርስ ግጭት እንዲነሳና ህብረተሰቡ መንግስት ላይ ትኩረት ከማድረግ ይልቅ እርስ በርስ እየተፋጀ የመንግስትን እድሜ ለማራዘም የሚደረግ ጥረት አለ። ያለቀውን የመጨረሻ ማይቻለውን ነገር ለመሞከር ነው ጥረት እያደረጉ ያሉት። ሁለተኛው የብሔር ብሔረሰቦች መካከል በተለያየ አይነት ሁኔታ ችግሮችን ቀስቅሶ እነሱ መካከል ችግር ሲፈጠር እነሱ ያንን እሳት እየሞቁ የእድሜያቸውን ለማራዘም ጥረት ወደ ማድረግ ነው እየገቡ ያሉት። ሶስተኛው የተሳሳተ መረጃዎችን በመስጠት ህብረተሰቡን በተሳሳተ መረጃ ጁንታው አልቆለታል፣ ጁንታው ጠፍቷል፣ የመጨረሻውን የማጽዳት እንትን ተቀላቀሉ፣ ካምፔን ተቀላቀሉ በሚል ጠርቶ ወጣቶችን ለማስፈጀት፣ ህፃናትን ለማስፈጀት ጥረት እየተደረገ ነው። ከነዚህ ሁላ ህብረተሰባችን እንዲጠነቀቅ በየጊዜው ማሳሰቢያዎችን እየሰጠንም ነበር፣ እየሰጠንም ነው፣ እየሰጠንም እንቀጥላለን። ለዛሬ ይዘንላችሁ የቀረብነው ዝግጅት በዚሁ ያበቃል። ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘሁኝ ከኔ ጋር ፕሮግራሙን በመምራት በቴክኒክ አብሮኝ የነበረው ማሃዲ ጁነዲ ነበር። ተጋባዥ እንግዳዬ ዶክተር ደረጀ ሀዋዝ ነበረ። መልካም ቆይታ እንዲኖራችሁ እየተመኘሁኝ የዛሬውን ፕሮግራም በዚያው አበቃ።
Thank you, Zach.